ናችሁ? እንዴት ሰነበታችሁልኝ? ዋጓን ቤተሰቦቼ ተመልሼ መጥቻለሁ። ያው እንደተለመደው አንድ ርዕስ ይዤ መጥቻለሁ። ግን ከመጀመሪያ በፊት like እና subscribe አድርጉ ለብዙ ሰው እንዲዳረስ። ወደ ዛሬ ጉዳያችን ልግባ። እሺ፣ የዛሬው ርዕሳችን ምን መሰላችሁ? Relationship ከማን ከማን ጋር መጀመር የለብንም። በቃ በእኔ እይታ በፍጹም ከነዚህ አይነት ሰዎች ጋር relationship መጀመር አለብን ብዬ አላስብም። የሚዘልቅ ስላልሆነ ማለት ነው። Friends with benefit ለጊዜያዊ የመመቻቸት ከሆነ ይሄ አይመለከታችሁም፣ ተውት። ግን serious relationship ለሚፈልግ ሰው እነዚህ ሶስት አይነት ሰዎች ምርጫ ናቸው ብዬ አላስብም። አንደኛው በጣም ረጅም ጊዜ ሲለምኑን፣ ሲለማመጡን፣ ሲፈልጉን፣ ሲያዩን፣ ሲሻፍዱብን የነበሩ ሰዎች። እነዚህ ሰዎች መጥፎ ነው አይደለም፣ lurk ማድረግ በቃ ያ ሰው ውሎ ምንድን ነው ምናምን መጓጓት normal ነው፣ ተፈጥሯዊ ነው። ግን እነዚህ ሰዎች ጋር በተለይ ለረጅም ጊዜ አሉ እንደዚህ አይነት ሰዎች ሁሉ አብዛኛው ሰው ህይወት ውስጥ አሉ፣ ሴትም ሆነ ወንድ። በቃ ሲያዩን፣ ሲመለከቱን፣ ሲከታተሉን የኖሩ ሰዎች እና ለእነሱ ብጠይቋቸው ለባለቤቶቹ እነዚህ ስሜት ባለቤቶች ከመውደድ ከመመቸት አንጻር ነው። ግን እነዚህን ሰዎች እሺ ብለን አብረናቸው ስንሆን ምንድን ነው ችግሩ ብላችሁ ጠይቁ። ችግሩ ምን መሰላችሁ? ለረጅም ጊዜ እነዚህ ሰዎች ሲፈልጓችሁ፣ ሲያስቧችሁ ምናምን expectation ፈጥረዋል። ጭንቅላታቸው ውስጥ የሆነ image ስለዋል። ያንን image perfect በመሆን ስለገነቡት እናንተ ህይወታቸው ውስጥ መታችሁ ብትገናኙ፣ relation ብትጀምሩና ትንሽ እንደ ማንኛውም ሰው ደግሞ ሰው ሁሉ perfect አይደለም፣ የሆነ ክፍተት ይኖረዋል እና imperfection ኣችሁን ሲያዩ፣ ያንን ጉድለታችሁን ሲያዩ በቃ ያ ሁላ image የገነቡት ይበላሽባቸዋል። ግራ ነው የሚገባቸው፣ ይጠምዷቸዋል። በቃ ያ ሁላ መማተር፣ መማተር ይባላል አላውቅም፣ ብቻ ያ ሁላ መማተር፣ ያ ሁላ መጓጓት ይጠፋና ጥምድ ነው የሚያደርጓችሁ በጣም ግራ እስከሚገባ ድረስ። ይሄ ነው በጣም ዋነኛው ችግር። ሁለተኛው በዚህ ላይ ያለው ችግር ምን መሰላችሁ? ሳያስቡት ውስጥ ውስጡ እልህ ተጋብተዋል እና ልክ እናንተን ማግኘት እና ለአንድ ቀንም ቢሆን አብሮ መሆን የሆነ የበቀል የማሸነፍ ስሜት ስለሚሰጣቸው እናንተ ግን በዛ መሀል የተፈለጋችሁ በጣም ተፈላጊነት ያላችሁ ሊመስላችሁ ይችላል እና finally በቃ እሺ እለዋለሁ ወይም ደግሞ okay እሺ እላታለሁ እና የምትሉት ነገር ዋጋ ያስከፍላችኋል። ምክንያቱም ያ ሰው አይምሮ ውስጥ ቆስቁሶታል። በቃ ከምታስቡት በላይ በቀል እልህ ውስጥ ገብቷል እና ብዙ ጊዜ ሲሆን ስላየ ነው፣ የሌለ ነገር አይደለም ማውራችሁ። እና በቃ ይብራባችሁ፣ ይቺ አይነት relation ትቅርባችሁ። ሁለተኛ አብረን ስራ ከምንሰራቸው ሰዎች ጋር በቃ በፍጹም መሆን የሌለበት። አንደኛ ስራ ስላችሁ ጊዜያዊ ስራ ሊሆን ይችላል። ስራው እስካለ ድረስ መስሪያ ቤት ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ ሬስቶራንት ሊሆን ይችላል። ምንም ነገር ብቻ ስራው exist እስካረገ ድረስ ስራ ቦታ መጀመር በቃ ለመቀወስ ሩብ ጉዳይ ለመድረስ ከፈለጋችሁ ነው የምትጀምሩት። እኔ አንድ example ማስታውሰው የባንክ ውስጥ relationship ነው እና you know how ባንክ እንዴት set up እንደተደረገ ሁሉ ነገር እንዲህ ስትሉ ይታያል። እና በቃ በቅናት ሊያብዱ ማለት ነው ሁለቱ። ሴቷ ሄዳ የሆነ ወንድን customer ይሁን ምናምን ስታናገር ወይም የስራ ባልደረባ ስታናገር እሱ እንደዚህ ይላል። እሷም በቃ እሱ የሆነ ነገር ሲያደርግ ከሴት ካለቃው ጋር ይሁን ከ customer ጋር ይሁን እንደዚህ ትላለች እሷ። ስለዚህ ሊቀውሱ ደረሱ እና ስራ ባልደረባ ጋር ስራ መጀመር አንደኛ የስራ quality በጣም ይቀንሳል። በቃ distraction ነው የሚሆነው። እናንተ አይታወቃችሁም፣ ከውጭ ለማያችሁ ሰው ግን በቃ የሆነ distraction እንዳላችሁ ያስታውቃል። እሱ ነው ችግሩ። የስራ quality በጣም ይቀንሳል። ሌላ ነገር መነፋፈቅ የለውም። በቃ እዛው በዛው ብላችሁ በ jealousy ስሜት ውስጥ በቅናት እንትን ውስጥ እንዲህ እንደተባባላችሁ ውሎ ያልቃል። ከዛ ማታ ላይ exhaust ነው የምትሆኑት፣ ደክሟችሁ በቃ አንተም ወደ ቤት ሂድ፣ አንቺም ወደ ቤት ሂጂ ትባባላላችሁ ማለት ነው። ስለዚህ ከስራ ባልደረባ ጋር አይሰራም። በቃ የሆነ short lived የሆነ አጭር ተስፋ የሌለው ዝም ብሎ መደበሪያ ይሆንና ያልፋል። ትክክለኛ relationship የምትፈልጉ ከሆነ ከዛ ትጀምሩ። ጊዜያችሁንም አታባክኑ። መጫወቻ አይደለም ጊዜ። ስለዚህ የስራ ባልደረቦቻችሁን ተዋቸው። በቃ ከውጭ ያለ ሰው ፈልጉ። ለእናንተም ጥሩ ተስፋ ነው። ሶስተኛው፣ አዎ ሶስተኛው፣ ይህንን ሳወራ ያምሻል ወይ ምናምን ልትሉ ትችላላችሁ፣ ግን ስላለ ነው። የሌለ ነገር አይደለም ማወራው፣ አለ። ከባለትዳሮች ጋር ስላለ ነው፣ የሌለ ነገር አይደለም እማወራችሁ። ተስፋ የሚያደርጉ ብዙ ሰዎች አሉ። እገሌ ተፋቶ ያገባኛል፣ እገሌ ተፋታ ታገባኛለች የሚሉ ሰዎች አሉ። አንደኛው ችግሩ የሚጀምረው ራሱ ከትዳር ካለው ሰው ጋር የሚሰጠው information misguide የሚያደርጉ ብዙ ጊዜ በቃ መንገዳቸውን ተስፋ እንዲያደርጉ እንዲያስታቸው ያደርጋል። ልንፋታ ነው፣ በቃ ጫፍ ላይ ነን ያለነው፣ ወረቀት ቀደናል፣ አልጋ ላይ ተናል። እቺ በቃ mood ሆናለች ኢትዮጵያ ላይ እና ለመዝረክረክ ስለሚመች ማለት ነው። አንዳንድ ደግሞ እንዳልኳችሁ አጉል የዋህ ለመሆን፣ አጉል በቃ ምስኪን ለመሆን የሚሞክሩ ሰዎች ያምናሉ እንደዚህ ሲባሉ። እና አንደኛ በቃ ማታለያ መንገድ ነው፣ ግልጽ ነው። ተስፋ አታድርጉ። አንድ ሰው ትዳር ውስጥ፣ relationship ውስጥ አብሮ እያሳደገ ይሁን ልጅ ምንም ይሁን ዞሮ ዞሮ አንድ ቤት እየገባ ነው፣ አንድ ቤት እየኖረ ነው ከዛ ሰው ጋር እና ምንም excuse የለውም። ይሄ ያንን ሰው date ለማድረግ excuse አይደለም። Or ተስፋ አድርጎ relationship ለመጀመር excuse አይደለም። አዎ በታሪክ ውስጥ አሉ እንደዚህ ብለው ብለው ተፋተው እነዛን ሰዎች ያገቡ። ግን ያ እነዛ ተስፋ የሚደረጉ ታሪኮች አይደሉም። ውድቀቱ ይበዛል፣ ጥፋቱ ይበዛል። ስለዚህ ደግሞ እንደናንተ የሚታለል ነው ያለው። እንደዚህ አይነት ታሪኮች ውስጥ እናንተ ብቻ ይመስላችኋል። በቃ ተፋቶ እስከሚመጣ፣ ተፋታ እስከምትመጣ የምትጠብቁት እናንተ ብቻ ነው። ማታለያ መንገድ ነው። አብዛኛው ጊዜ ብዙ ሰው እንዴት ነው የሚጀናጀኑበት፣ የሚቀራረቡበት፣ ቅልብ የተሰበረ መስለው በቃ የትዳር አጋራቸው በጣም ብዙ እንዳታልሏቸው act አድርገው የሚጠጉበት አንዱ ታክቲክ ነው። ስለዚህ ለዚህ ከተሸወዳችሁ ይበላችሁ። በቃ ራሳችሁ ሰብሰብ በሉ። ባለትዳሮች ባለትዳሮች ናቸው። ተጠቅልለው የሚገቡት እዛ ቤት ነው፣ የእናንተ አይደሉም። እና ይህንን የተስፋ ቃላት እየተሸወዳችሁ እየተጎተታችሁ አትሂዱ። እና በቃ ይህንን ይመስላል። መዝጊያ ምን መሰላችሁ? ጊዜያችሁ በጣም ውድ ነው። እድሜያችሁ ውድ ነው። አስተሳሰባችሁ ውድ ነው። እናንተን የሚበክል ነገር በቃ መራችሁ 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 ለሚቀጥለው ለሚገባው ሰው ስትደርሱ ማጣፍጡ መራራ ሰው እንዳትሆኑ ከእንደዚህ አይነት ከማይሳኩ ነገሮች ላይ ራሳችሁ ቆጥቡ። በቃ ጊዜያችሁን አታባክኑ። በቅናት ራሳችሁን የምታሳብዱበት ግንኙነት ምናምን ነገር ውስጥ አትግቡ። Worth it አይደለም። እና ይሄንን የምመክራችሁ እንደ እህት ነው። ስለዚህ like፣ subscribe፣ share አድርጉ ለብዙ ሰው እንዲዳረስ። ወዳችኋለሁ። I'll see you soon. Bye.